6ኛ እዝ 331ኛ ኮር ምክትል አዛዥ ኮሎኔል አባይ ባለፈው ሳምንት የምስራቅ አማራ ፋኖ ዕዝን በይፋ ተቀላቅለዋል ሲል የኢትዮ 251 ሚዲያ ዘግቧል። ኮሎኔል አባይ ከ34 ዓመት በላይ በውትድርና ሀገሩን ያገለገለ ሲሆን ጀግና አዋጊ እንደሆነም ይነገርለታል። አይቸው አይቸው መንግስት የአማራን ሕዝብ ለማጥፋትና አንገት ለማስደፋት እየሰራ መሆኑን ተገንዝቤ አሳማ ከመሆን አንበሳ መሆን መርጬ የምስራቅ አማራ ፋኖን ተቀላቅያለሁ ሲሉም ገልጸዋል። በብር ሸለቆ ስልጠና አጠናቀው ሲመለሱ በነበሩ ወታደራዊ አድማ ብተና ምልምሎች ላይ እርምጃ መውሰዱን የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ ጀንበሬ ብርጌድ አስታወቀ። የብርጌዱ ህዝብ ግንኙነት ኃላፊ ፋኖ ያሬድ እንደተናገረው የብልጽግና ወራሪ ቡድን የደፈጣ ጥቃት እንደደረሰበትና ሙትና ቁስለኛውን ይዞ ወደ ከተማ መሸሹን አስታውቋል። አገዛዙ በየአቅጣጫው በአማራ ፋኖ እየተወሰደበት ባለው ያለሰለሰ እርምጃ በጭንቀት ውስጥ ወድቋል ሲል አክሏል። ወራሪው ኃይል እየተወሰደበት ባለው የተቀናጀ ኦፕሬሽን በዳንግላ ከተማ ለእንቅስቃሴ እንደተቸገረ ፋኖ ያሬድ ገልጿል። በአዊ ዞን ከእንጅባራ ከተማዎች ያሉ ሁሉም አካባቢዎች ከጠላት ነጻ ወጥተዋል ሲል በአማራ ፋኖ በጎጃም የራስ ቢትወደድ መንገሻ ጀንበሬ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ያሬድ አስታውቋል። በጎጃም ውስጥ የገባው የጠላት ኃይል በሲቪል ተሽከርካሪዎች እየተሽለኮለከ ወታደራዊ ኦፕሬሽን እያስተጓጎለ ይገኛል። ወታደራዊ ግዳጃችን ውጤታማ ለማድረግ እና የሲቪሊያን ከጥቃት ለመጠበቅ ሲባል የትራንስፖርት እንቅስቃሴዎችን መገደብ አስፈላጊ መሆኑ ታምኖበታል። ስለሆነም የካቲት 17 ጀምሮ ላልተወሰነ ጊዜ ወይም ለተለዋጭ ትዕዛዝ ከሚተላለፍ ድረስ በሁሉም የጎጃም መስመሮች የሚገኙ መንገዶች እንዲዘጉ የአማራ ፋኖ በጎጃም አስቸኳይ አስተላልፏል። በመላው ሕዝብና አሽከርካሪዎች ይህን ውሳኔ ተግባራዊ እንድታደርጉ እያሳሰብን ትዕዛዙን የሚተላለፉ ግለሰቦች ለሚደርስባቸው ኪሳራ ኃላፊነቱን ራሳቸው እንደሚወስዱ እናሳውቃለን። በዚህም ትዕዛዙን አልቀበልም ያለ ተሽከርካሪ በደብረ ወርቅ ከተማ እርምጃ ተወስዶበት እንደዚህ ተቃጥሎ ይገኛል። በትናንትናው ዕለት በተፈጸመ የከባድ መሳሪያ ጥቃት በርካታ የተሰበሰቡ ማሳዎች በዳንግላ ተቃጠሉ። ፈረንሳዊ ጋዜጠኛ በኢትዮጵያ ታሰረ። የኢትዮጵያ ኢንተለጀንስ ድረገጽ ጋዜጠኛ አንቶን ጋልዶ በኢትዮጵያ ፖሊስ ታሰረ። ጋዜጠኛው በአስቸኳይ እንዲፈታ መገናኛ ብዙኃኑ እና የጋዜጠኞች መብት ተሟጋች የሆነው ሲፒጄ ጠይቋል። ፈረንሳዊ ጋዜጠኛ አንቶን ፖለቲከኛው ሲቪል በለበሱ የብሔራዊ መረጃ ደህንነትና አገልግሎት አባላት በአዲስ አበባ ስካይላይት ሆቴል በቁጥጥር ስር የዋሉት ሲሆን ባለፈው ሳምንት ሐሙስ የካቲት እንደሆነም በስማቸው እንዳይጠቀስ ሲጠይቁ የጋዜጠኛው ጠበቃ ለቢቢሲ ተገልጿል። በአፍሪካ ጉዳዮች ላይ ዘገባ የሚያቀርበው የአፍሪካ ኢንተለጀንስ ድረገጽ የሚሰራው ፈረንሳይ ጋዜጠኛ አንቶን ከ2 ሳምንታት በፊት የካቲት 6 ወደ አዲስ አበባ የተጓዘው የአፍሪካ ሕብረት ስብሰባን ለመዘገብና በተለያዩ የፖለቲካ አመራሮች ላይ ቃለ መጠይቅ ለማድረግ እንደነበር ጠበቃው ገልጿል። አንቶን የአፍሪካ ሕብረትን ስብሰባ ለመዘገብ የሚያስችል ፍቃድ ከህብረቱ ማግኘቱን የሚናገሩት ጠበቃው ጋዜጠኛው የተለያዩ የፖለቲካ አመራሮችን interview ለማድረግ ለኢትዮጵያ መገናኛ ብዙኃን ባለስልጣን interview ን ላደርግ ነው እውቅና ስጡኝ ብለው ጥያቄ አቅርቧል። ይህም የቀረበው ጥያቄ ተቀባይነት ያግኝ አያግኝ የታወቀ ነገር የለም ብለዋል። ጋዜጠኛው የሚሰሩበት የፈረንሳይ የአፍሪካ ኢንተለጀንስ ድረገጽ የአንቶን እስር አስመልክቶ ዛሬ ሰኞ የካቲት 18 ባወጣው መግለጫ ጋዜጠኛው በኢትዮጵያ መገናኛ ብዙኃን ባለስልጣን የሚታወቅ መሆኑን ገልጿል። መገናኛ ብዙኃኑ አንቶን በሀገሪቱ ውስጥ ስለነበረው ስራ ለኢትዮጵያ ባለስልጣናት አሳውቋል። ኢትዮጵያ ውስጥም እንደ ጋዜጠኛ ለመስራት የሚፈቀድ ቪዛም ነበረው ሲል ጋዜጠኛው ሕጋዊነቱን አካሄዶች መከተሉን ጠቅሷል። ጋዜጠኛ አንቶን ለጥያቄ ትፈለጋለህ ተብሎ በቁጥጥር ስር ከዋለ በኋላ ቦሌ ሩዋንዳ አካባቢ ወደሚገኝ ፖሊስ ጣቢያ እንደተወሰደና በኋላም ወደ ቦሌ ክፍለ ከተማ ፖሊስ መምሪያ መዘዋወሩን በጠበቃው ተናግሯል። ስለ ጋዜጠኛው እስር ለቢቢሲ ጥያቄ ያቀረበላቸው የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክቶሬት ምክትል ኮማንደር ማርቆስ ታደሰ በሀገር አቀፍ ጉዳይ ላይ ምላሽ መስጠት ያለበት በፌዴራል ፖሊስ ነው በማለት ማብራሪያ ከመስጠት ተቆጥቧል። ቢቢሲ ከፌዴራል ፖሊስ ኮሚሽን መረጃ ለማግኘት ያደረግነው ጥረት አልተሳካም። በፖሊስ ቁጥጥር ስር የዋሉት ጋዜጠኛ አንቶን እና ፖለቲከኛው አቶ ቤንቲ በትናንትና በስቲያ ቅዳሜ ረፋድ 4 ሰዓት ላይ አካባቢ በአዲስ አበባ ከተማ አስተዳደር ፍርድ ቤት ቦሌ ምድብ ችሎት ላይ መቅረባቸውን ጠበቃው ገልጿል።
ጠበቃው እንደሚያስረዱት ፖሊስ ተጨማሪ የምርመራ ቀናት እንዲፈቀድለት የጠየቀው የጋዜጠኛውን ስልክ የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ለማስመርመር፣ የጣት አሻራ ለመውሰድና ሌሎችም ተባባሪ አካላትን በቁጥጥር ስር ለማዋል በሚል ነው ተብሏል። መርማሪ ፖሊሱ ላቀረበው ጥያቄ ምላሽ የሰጡት ጠበቃው ግለሰቡ ጋዜጠኛ ናቸው። የጋዜጠኝነት ስራ ከመስራት ባሻገር ምንም አይነት ተሳትፎ የላቸውም። ወደዚህ ሀገር ሲገቡም ተገቢው ቪዛ ፍቃድ ተሰጥቷቸው ወደ አፍሪካ ህብረት ተገቢው እውቅና ፍቃድ ተሰጥቷቸዋል። ቃለ መጠይቅም እንደሚያደርጉም ለመንግስት አሳውቋል የሚል መከራከሪያ ሀሳብ ማቅረባቸው አብራርተዋል። ጠበቃው የጋዜጠኛውን ስልክ መመርመር የግለሰቦቹ በእስር ላይ መቆየት የሚጠይቅ እንዳልሆነ እንዲሁም የጣት አሻራ ለመውሰድም የሐሙስ ዕለት ጀምሮ መውሰድ ይቻላል፣ አሁንም 10 እና 15 ደቂቃ የበለጠ ጊዜ የማይወስድ እንዳልሆነ ጠቅሰው የዋስትና መብትም እንዲፈቀድ መከራከራቸውን አስረድተዋል። የሁለቱም ወገኖች መከራከሪያ ያዳመጠው ፍርድ ቤቱ ከተጠየቀው 14 ቀን የምርመራ ጊዜ ውስጥ 6 ቀን መፍቀዱን ጠበቃው ገልጿል። ይህም ወደ አዲስ አበባ የላከው ጋዜጠኛ የታሰረበት አፍሪካ ኢንተለጀንስ በዛሬ ባወጣው መግለጫ የአንቶን እስር ምክንያት የለሽ፣ unjustified እና በፕሬስ ነጻነት የተጠቃ ጥቃት ሲል ገልጾታል። መገናኛ ብዙሃኑ እስሩን ያወገዙ ሲሆን የሀገሪቱ ባለስልጣን ጋዜጠኛውን በአስቸኳይ እንዲፈቱ ጠይቋል። በጉዳዩ ላይ መግለጫ ያወጣው የጋዜጠኛ መብት ተሟጋች ተቋም ሲጂፒኤም በተመሳሳይ ጋዜጠኛ አንቶን በአስቸኳይና ያለምንም ቅድመ ሁኔታ እንዲለቀቅ ጥያቄ አቅርቧል። አንቶን ፍትሐዊ ባልሆነ መልኩ በአሳሳቢ ሁኔታ ለእስር መዳረጉን የገለጸው ሲጂፒኤ የአንቶን ጋሊንዶ እስር በስራቸው ምክንያት የታሰሩና በአስቸኳይ መለቀቅ ያለባቸው ቢያንስ ስምንት ጋዜጠኞች በሚገኙበት ኢትዮጵያ ላለው አስከፊ የፕሬስ ነጻነት ሌላ ምሳሌ ነው ሲል እስሩን ተቃውሟል።